ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን ይላችኋለሁ። ደግሞ ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይሄ ቪዲዮ ዘፈን አለው። ከትላንትና ወደ live ገብታ ነበረ ሄሉና ሀይልዬ ማለት ነው እና ሲጫወቱ ነበረ ታውቃላችሁ። ናፈቀች። ስትናፍቀኝ ጊዜ ነው ያመጣሁት። ትላንትና እንኳን በቤቷ መታለች። ደስ የሚል ቪዲዮ ይዛ መታ። እንዴ ልጁ ቤት አደ ወንድሟ ቤት አላደረችም ስል ጊዜ እኔ ደግሞ እንዴ ከኛ ጋር አይደል እንዴ ያደረችው ልጅቷ ቤት እያልኩ ነበረ። እውነት መስሎኝ ነበረ ማለት ነው። እና አንዳንዴ ከባድ ነው እና ቤተሰቦቻችን ኧረ ግን ተራሪቆ መኖር በጣም ከባድ ነው። እውነቴን ነው የምላችሁ። ወይ ኧረ በቃ ኧረ በቃ እናንተ ይበቃችኋል። ምንድን ነው እንዴ? አረ ወደ እንዳልክ ተመለሺ፣ ወደ እንዳልክ ተመለሺ። እንዳልክ ናፈቀን እኮ አንቺን እንኳን በቲክቶክ አይተናል፣ እሱን ግን አላየነውም ይልብዬ። ስለዚህ ተመለሺ እንዳልክ ጋር ሂጂ ማለት ነው። ይከብዳል። እሷ እናትና አባቷን ለመጠየቅ ናፍቆኝ እነሱን ለመጠየቅ እጄ ነው አለች እና መጣች ማለት ነው የኔ እናት። እና ብድ ቤተሰቦች እየዘፈነች ነበረ ማለት ነው። ዘፈኑ copyright ስለሚሰጠኝ ነው እንጂ ማለት ነው። እሷ ራሷን አታውቅም። እዚህ ላይ በጣም ደስተኛ ሆና ስትጨፍር ነበረ፣ game ስትጫወት ነበረ። ከዛ ሀይልዬ ሲተኛ ጊዜ ብቻዋን ስትጨፍር ነበረ። ምን የሚል ዘፈን ነው? አንድ ዘፈን አለ፣ እሱን እየጨፈረች ነበረ። በዛ አጋጣሚ ደግሞ ሄሉዬ አንቺ ጀግና ነሽ፣ እውነት የበፊቷን ህይወታ ማን አጠገባ እንደነበረ እያስታወሰች ስታወራ ነበረ እና በጣም ደስ የሚል ነበር ስታወራ ነበረ ማለት ነው። ደስተኛ ሆና አንዳንድ ሰው ቢሆን ሰብሮ ይቀር ነበረ እና እሷ ግን ጀግና ናት። ማርያምን ለብዙ ሴቶች ማለት ነው ብዙ ሴቶች ከእሷ መማር አለባችሁ፣ ከእኔም ተጨምሮ ማለት ነው። ከእሷ ብዙ ነገር እንማራለን። እሷ ብዙ ነገር ያሳለፈች አለ ብዙ ነገር ዛሬ እዚህ ጋር መታ ጨፈራ ስትደሰት ማለት ነው። የትላንትና ረስታ ሳይሆን በቃ ሁሉም ነገር ለበጎ ነው ብላ ነው። እግዚአብሔር ደግሞ መልካም ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር እንደ ሰው አይደለም። እውነቴን ነው የሚላቸው ከእሳት ያወጣል። እሱን ካመናችሁ ማለት ነው እግዚአብሔር ከእሳት ያወጣል፣ ከሁሉም ቦታ ያወጣችኋል ማለት ነው። ፈጣሪያችሁን ተማምናችሁ እየፈለጋችሁትን አድርጉ። እውነቴን ነው። ለብዙ ሰው አርአያ ልትሆን ትገባለች ማለት ነው። እቺ ልጅ ሄሉ ማለት ጀግና ናት። ማርያምን በራሷ የምትመካ በራሷ የምትመራ እውነት በጣም ነው። እኔ እሷ ሳያት ማለት ትላንትና ያሳለፈችው ሳይ በጣም ነው ደስ የሚለኝ ማለት ነው። ዛሬ እንደዚህ እሷ ስትሆን እንደዚህ ዘና ፈታ ስትል ሳያት ማለት ነው። እና ውድ ቤተሰቦቻችን ከእሷ ብዙ ነገር እንማራለን። ለእኛ ብዙ ነገር ነች እሷ ማለት ነው። ሰው ሲሰድባት ይቺ ምን ትመስላለች? በጣም ብዙ ድንጋይ ሲወረወርበት እሷ ግን አትሰማም። ፈጣሪዋን ብቻ ለምና ማለት ነው ወደፊት የምትጓዝ ሰው ናት። በዚህ አጋጣሚ ዩቱቧ በጣም ቀዝቅዟል። Share አድርጉ፣ like አድርጉ። ደግሞ like በጣም ይጠቅማል። Like አድርጉለት። Like ካደረጋችሁ ብዙ ሰው ጋር እንዲደርስ ያደርጋል ማለት ነው። ስለዚህ like አድርጉለት፣ share አድርጉለት፣ አበረታታት። ደስ የሚል comment ጻፉ። አንዳንዶቹ የእሷ comment እንኳን መጥፎ አይደለም። በጣም ብዙ ሰዎች ሄሎን ይወዳታል። እውነቴን ነው የምለው። ሄሎን የሚጠላት ለነገሩ የሚጠላት አለ ወይ ልል ነበርና የሚጠላ ሰው አለ። የቅናት መንፈስ ነው እሱ፣ ጂኒ ያለበት እንጂ ወዶ አይደለም። ሰውን የሚጠላ ሲጀመር ማለት ነው። ሰውን የሚጠላ ሰው ፈልጎ አይደለም፣ ፈልጎ አይደለም፣ ብቻውን ስላልሆነ ነው። እውነቴን እኮ ነው የምላችሁ። እና እንደዛ ነው እላችኋለሁ። ውድ ቤተሰቦቻችን like አድርጉለት፣ share አድርጉለት፣ comment አድርጉለት። እንግዲህ እግዚአብሔር ብሎ ደግሞ አንድ ቀን እንግዲህ በቅርብ ቀን ነው፣ በቅርብ ቀን ነው፣ እርግጠኛ ነኝ እኔ። መጥፋታቸውም አንዳንዴ ያሳስበኛል ስላችሁ በቃ የሆነ ነገር surprise ስላለን ለእሱ የሚጠፉ ይመስለኛልና እግዚአብሔር ደግሞ አንድ ላይ ያርጋቸው ፈጣሪ፣ አንድ ላይ ይመጣሉ ማለት ነው። በቃ አንድ ላይ ስላቸው አንድ ላይ ቪዲዮ ሳይሆን በቃ እሱ ቀለበት አድርጎላት ቶሎ ቶሎ ብሎ ሰርግ ተደግሶ በቃ አንድ ላይ ቢኖሩ በጣም ደስተኛ ነች ማለት ነው። ተራርቆ መኖር በጣም ከባድ ነው። በሩቅ ፍቅር ይከብዳል። እውነቴን ነው የምላችሁ እና እንደዛ ነው የምላችሁ። እንግዲህ ሰርጋቸው ለፋሲካ ሊሆን ይችላል፣ አልታወቅም፣ ገና ነው። ብቻ እንጠብቁ በጸሎት ማለት ነው። እና እንደዛ ነው የምላቸው ውድ ቤተሰቦቻችን። እዚህ ጋር ስትጨፍር ነበረ፣ ራሷን አታውቅም፣ ፈታ ዘና ስትል ነበረ ማለት ነው። ዘፈን ስለሆነ ነው እንጂ እንዳለ ነበረ ማመጣ እኔ ታውቃላችሁ። ግን ዘፈን ስለሆነ አይሆንም። ዘፈን ደግሞ copyright አለው ታውቃላችሁ። እንደዛ ነው የምላችሁ ውድ ቤተሰቦቻችን። ለእኔም ደግሞ አዲስ ከሆናችሁ like አድርጉልኝ፣ subscribe አድርጉ። Subscribe እያደገ አይደለም፣ አድርጉ፣ subscribe አድርጉ፣ like አድርጉ ማለት ነው። ያረጋችሁ አይደለም በዛው ሰሞንና ያው እኔም አልወቅሳችሁም፣ ምክንያቱም ቪዲዮ የሰራው አይደለም። እኔ ቪዲዮ መስራት ስለማይመቸኝ፣ ቢመቸኝ ቪዲዮ ሰራለሁ። ግን እኔ ቪዲዮ ለመስራት በጣም ህጻናቶች አሉ፣ ውሾች አሉ፣ ይከብዳል። እውነቴን ነው የምላችሁ። በዛ ላይ እኔ አያውቁትም፣ ፈራለሁ፣ ትይዘኛለች እያልኩ ማለት ነው። ቪዲዮ እንደ ዩቱብ እንዳለኝ ታውቃለች፣ ግን ቪዲዮ ምናምን እንደሚሰራ አታውቁም። እውነቴን ነው የምላችሁ። ስለዚህ ይከብዳል ታውቃላችሁ። እኔ ስልክሽ ስጭኝ ብላ ስልኬን ብትቀበለኝ ምን አባቴ ነው የማደርገው? አብዳለሁ። እውነቴን ነው። የሆነ ነገር ለምዳችሁ ከተዋችሁ ይከብዳችኋል። እግዚአብሔር ካላ ወደ ሀገሬ ከገባ ደግሞ እሰራለሁ ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦቻችን። በጣም ደስ ብሎኛል። እንግዲህ ተናፍቃችኋል። ሄሉና እንዳልክ፣ ሄሉን እንኳን ትላንትና አይተናል። እንዳልክ ተናፍቀዋል። ስለዚህ ሄሉዬ ቶሎ ብለሽ ተመለሽና ለእኛ ቪዲዮ ስሩልን። እኛ እናንተን የጠበቅን ነው። ማርያምን አንድ ሰው ይህን ትላንትና የእነሱ ቪዲዮ ደጋግሜ ሳይ ነበረ ማለት ነው። እውነቴን ነው። የሀይሚና ሀይሚም አልመጣችም። የእሷንና የሄሉን ቪዲዮ የሄሉን ደጋግሜ ያለው ያላየሁት የለም፣ ግን እሱ ደጋግሜ ደጋግሜ ያለው ማለት ነው። እና ውድ ቤተሰቦቻችን